ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ አዳዲስ መረጃዎችን ይዘን ወደ እናንተ መጥተናል። ቀዳሚ ካደረግነው መረጃ ስንጀምር የሐማስ ወታደራዊ መሪ እስማኤል ሀኒያ በኢራን ዋና ከተማ ቴሄራን መገደላቸው እየተነገረ ይገኛል። የፍልስጤሙ ቡድን ሐማስ የፖለቲካ መሪ እስማኤል ሀኒዬህ በኢራን መዲና ቴሄራን ውስጥ በሚገኘው መኖሪያ ቤታቸው ላይ በተፈጸመ ጥቃት ተገደሉ ይላል መረጃው። ሐማስ የቁጥር አንድ የመሪውን ግድያ ተከትሎ ባወጣው መግለጫ በእስራኤል የተፈጸመ ጥቃት መገደላቸውን አሳውቋል። እስማኤል ሀኒዬህ የተገደሉት የአዲሱን የኢራን ፕሬዝዳንት በዓለ ሲመት ላይ ማክሰኞ ዕለት ከተሳተፉ በኋላ ነው። የኢራን መንግስት እንዲሁ እስማኤል ሀኒዬህ ከአንድ ጥበቃቸው ጋር እንዲሁ መገደላቸውን አረጋግጧል። አንድ የሐማስ ከፍተኛ ባለስልጣን የመሪውን በእስራኤል ጥቃት መገደላቸውን በመግለጽ ለዚህም ምላሽ እንደሚሰጥ ተናግረዋል። ባለፉት 10 ወራት ጋዛ ውስጥ ከእስራኤል ጋር ጦርነት ውስጥ የሚገኘው የሐማስ አመራሮችና ቤተሰቦቻቸው በእስራኤል ወታደራዊና የስለላ ተቋማት እየታደኑ ይገኛሉ። ትናንት ማክሰኞ የተገደሉት የሐማስ ፖለቲካዊ መሪ እስማኤል ሀኒዬህ ልጆች እና የልጅ ልጆች ጋዛ ውስጥ በእስራኤል ጦር በተፈጸመባቸው ጥቃት መገደላቸው የሚታወስ ነው። ባለፈው ሚያዝያ ወር የእስራኤል አየር ኃይል ጋዛ ውስጥ በፈጸመው ጥቃት እስማኤል ሀኒዬህን ሶስት ልጆችና አራት የልጅ ልጆቻቸው መገደላቸው የሚዘነጋም አይደለም። ሌላኛው የሐማስ አመራር መሞታቸው የተገለጸ መሆኑም የሚታወስ ሲሆን በዌስት ባንክ የሐማስ አመራር የነበሩት ሰው በዚሁ በያዝነው ሳምንት በዌስት ባንክ የሐማስ አመራር የነበሩት ሰው በእስራኤል እጅ እያሉ መሞታቸው የሚዘነጋም አይደለም። የፍልስጤማውያኑ ባለስልጣናትና የሐማስ ኃይሎች በሰጡት ማብራሪያ በዌስት ባንክ የሐማስ መሪ የነበሩት የ63 ዓመቱ ሙስጠፋ መሐመድ አቡ ሀራ ሕይወታቸው ማለፉ የተነገረው ከደቡባዊ እስራኤል እስር ቤት ለሕክምና ወደ ሆስፒታል በሚዘዋወሩበት ወቅት እንደሆነም ይታወሳል። በአቡ አራ ሞት ሐማስ ባወጣው መግለጫ በወራሪዎቻችን እጅ ስለሞቱት የሐማስ መሪ ሀዘናችን የበረታ ነው፣ ቢሆንም ግን በሕክምና እጦት ለሞቱት ከፍተኛ መሪ ተጠያቂዋ እስራኤል ናት ሲልም እስራኤልን በመግለጫው መውቀሱ የሚታወስ ነው። ወደ ሌላው መረጃችን ስናልፍ በትግራይ በውጭ ሀገራት ዜጎች ትብብር ወርቅ በህገወጥ መንገድ እየወጣ ይገኛል የሚል መረጃ እናገኛለን። በትግራይ ክልል ከውጭ ሀገራት ዜጎች ጋር በመሆን በህገወጥ መልኩ የወርቅ ማዕድን እየወጣ እንደሚገኝ የጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ተናገሩ። በክልሉ የሰፈነውን ህገወጥነትን ለመከላከል እየተሰራ መሆኑንም አክለው ገልጸዋል። የክልሉ ፕሬዝዳንት ለክልሉ መገናኛ ብዙኃን በሰጡት መግለጫ እንዳሉት በክልሉ ያለውን አለመረጋጋት በመጠቀም ከውጭ ኃይሎች ጋር በመተባበር የወርቅ ማዕድን በህገወጥ መንገድ እየወጣ ይገኛል ሲሉም አብራርተዋል። የናይጄሪያ፣ የቻይናና የሴኔጋል ዜጎች በህገወጥ ስራው ላይ የተሰማሩ መሆናቸውን ጠቅሰው የወርቅ ማዕድኑን ለማውጣት አደገኛ ኬሚካሎች መጠቀም ላይ እየዋሉ ይገኛል። በተለይ ደግሞ ሳይናይድና ሜርኩሪ የተሰኙት ኬሚካሎች ደኖችና እንስሳት ላይ ጉዳት እያደረሱ መሆኑን አስረድተዋል። ወርቅ በተደራጀ መልኩ የሚያወጡ ሰዎች ኢኮኖሚውን ብቻ የሚጎዱ ሳይሆን የጸጥታ ችግርም እየተፈጠረ እንደሚገኝ ተናግረዋል። በዋናነት ከህገወጥ ወርቅ ከማውጣት ባሻገር የተበተነ የጦር መሳሪያ በመኖሩ ህገወጥ መሳሪያ ንግድ፣ የመሬት ዝርፊያ በተደራጀ መንገድ እየተሰራ መሆኑን አመልክተዋል። በክልሉ በተለይም በሽረ፣ ታህታይ ቆራሮ፣ መቀለ፣ አዲግራት ከተሞች ከፍተኛ የመሬት ወረራ እየተደረገ መሆኑ መረጃዎችን መሰብሰባቸውን ጠቅሰዋል። ይህን ለመቆጣጠር አስተዳደሩ ግብረ ኃይል አቋቁሞ ወደ ስራ መግባቱንም አስረድተዋል። የክልሉ ፕሬዝዳንት እንዳሉት ችግሩ ከአደረጃጀት መፍረስ ቀጥሎ የፖለቲካ ችግርና ሽኩቻ ውጤት ነው ሲሉም አክለዋል። በመሆኑም አደረጃጀቶች በተስተካከለ መንገድ በመዘርጋት ፍርድ ቤቶች፣ አቃቢ ሕግና ፖሊስ በምን መልኩ እየሰሩ እንደሆነ የክትትል ስራ ያስፈልጋልም ሲሉ አክለዋል። በክልሉ ሴቶች መደፈርና ማገት የዕለት ተግባር ሆኗል ያሉት ፕሬዝዳንቱ ይህ ተግባር እንዲቆም ጥሩ ምግባር ያላቸው የፖሊስ አባላትና ከወንጀል ጋር የማይደራደሩ ሰዎች ግብረ ኃይሉ ውስጥ እንዲካተቱ መደረጉንም ጠቁመዋል። በመሆኑም በግብረ ኃይል በተጀመረው ስራ አብዛኛው ከማዕድንና ከመሬት ወረራ ጋር ተያይዞ የሚሳተፉ የጦር ሰራዊቱ አባላት መሆናቸው እየተገለጸም ይገኛል ሲሉ አክለዋል። መረጃችን ይህን ይመስል ነበረ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ሰላም ለሁላችን።